በዚህ ቪዲዮ አንድ የስራ እድል ይዤላችሁ መጥቻለሁ። እሽት አድርገው ነው የሚሸጡት። የምር እሽት የሆነ 時間どのぐらいかかりますかね？
大体4、50分ぐらいです。
わかりました。はい。
じゃあどうぞ。
ሲመጣ አሳያችኋለሁ። እንቁላሉም like ጥሬ እንቁላል ነው ሰብረን የምንበላው። ያችሁ ሰብሩና ከዛ። ሰላም ውድ የኖኒዮን ቻናል ተከታታዮች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬም እንግዲህ ለየት ባለ ቪዲዮ መጥቻለሁ። ዛሬ እንደምታዩት የሞተር ጃካ ገርግጄ ነው የመጣሁት፣ ግን Uber ምናምን አንሰራም ዛሬ። So ዛሬ እንግዲህ ምንድነው የምናደርገው? መጀመሪያ የሞተር ዘይት እናስቀይራለን። እንዲሁም ደግሞ አንዳንድ የምሰራቸው ስራዎች ስላሉ ምናምን ምግብም ምናምን ብቻ ዞር ዞር እያለን እንበላለን። አሪፍ ቀን ለማሳለፍ እንሞክራለን። ቀኔን ትንሽ አረፋፍጄ ነው የተነሳሁት። አሁን 10 ተኩል ነው፣ ማለትም like 4 ሰዓት ተኩል እንደማለት ነው ጠዋት ላይ። Yeah፣ ትናንትና በጣም አምሽቼ ስለነበረ ትንሽ አረፈድኩኝ። 2 ሰዓት ነው የተነሳሁት ዛሬ። እና እንደነገርኳችሁ ያው ሞተሩን ሄደን ዘይቱን እናስቀይራለን። እንዲሁም ደግሞ ሌሎች ነገሮች እስቲ የተወሰነ አጠር ያለች ጊዜ አብረን እናሳልፋለን ማለት ነው። 10 ደቂቃም ቢሆን ይፖሰታል። እና እንግዲህ ዛሬም እንግዲህ የሚገርም የስራ እድል ይዤላችሁ መጥቻለሁ። ስራ መስራት የምትፈልጉ ሰዎች ካላችሁ፣ specially editor ኦች ከሆናችሁ ዛሬ የሚገርም የስራ እድል አለ። So በዚህ ቪዲዮ የሆነ timing ላይ እነግራችኋለሁ ማለት ነው። ከእናንተ የሚጠበቀው እንግዲህ ይሄንን channel like፣ share፣ subscribe ማድረግ ብቻ ነው። Yeah፣ ምንም ወሬ አላብዛባችሁ፣ ወደ ቪዲዮ። So helmet ኣችንን ማድረግ ነው የመጀመሪያው ስራችን። ከሄልሜት እያስጠላኝ ያለው ነገር ምን እንደሆነ ታውቃላችሁ guys? ይሄ እንትን ማድረግ ምንድነው ጸጉሬን ድምድም ያደርገዋልና በጣም ነው የሚደብረው ብታዩ። ልክ ጸጉሬን ስፈታው፣ I mean like helmet ኡን ሳውልቀው ጭብርርርር ብዬ ነው የምቀረው። So ዛሬ ሞተራችን ቀለል ብላለች እንደምታዩት፣ ከኋላ bag ምናምን የለም፣ box ኡ ብቻ ነው ያለው። So እንደዚህ ቀለል ብለን ነው የምንሄደው ማለት ነው። እናንተንም ወደ ቦታችሁ ላርጋችሁና እንውጣ። Let's go። 今日なんかオイル交換をしてもらいたくて、
はい、まあまあオイル交換と初回点検。
そうですね、初回点検。
はい。
それでお願いします。
かしこまりました。じゃあ、中で受付だけお願いしてもいいですか？
あ、そうです。わかりました。時間どのぐらいかかりますかね？
大体4、50分ぐらいです。
わかりました。はい。
じゃあどうぞ。
እስቲ ውስጥ አሁን የሚጻፉ ነገሮችን ምናምን መጻፍ አለብኝ። ありがとうございます。こんにちは。እና guys፣ ያው እንዳያችሁት እስቲ አሁን ሞተሩን ሰጥቻለሁ already። አንድ 50 ደቂቃ ምናምን ይፈጃል ስላሉኝ ወጥቼ እስቲ እዚህ የሆነ እዛው አካባቢ recycle ቤት አለ፣ የሆነ እቃ ምናምን የሚሸጥበትና ያችሁ ፍሪጅ ምናምን እዚህ አሁን 12,000 የን ይላል። እና እስቲ ዝም ብዬ ገባ ብዬ አንዳንድ ነገሮች ካሉ አየት አየት አድርጌ ልውጣ ብዬ። ከላይ even ልብሶች ምናምን አሉ። ይሄ ያላ ጃኬቶች፣ brand brand ጃኬቶች። ይሄን brand ታውቁታላችሁ መቼስ። በዚሁ አጋጣሚ Japanese recycle shop የማልወድበትን አንዱ ነገር ልንገራችሁ። Recycle ን በሉት second hand ን በሉት ማለት እሽት አድርገው ነው የሚሸጡት። የምር እሽት የሆነ እኝክ አድርገው የሚተፉት ነው የሚመስለው ማለት ልብሶቹ እንዳለ። እንደውም ጫማ ይሻላል። ጫማዎች አያለሁ ብዙ ጊዜ brand ነገሮች ስላሉ ጫማዎች ምናምን ብዙ ጊዜ እንደውም አያለሁ። ግን still ደግሞ ጫማዎቹ ውድ ናቸው።
አሁን እዚህ ጋር Nike Jordan አለ። እዚህ ጋር Jordan አለላችሁ። የሴቶች ነው I think አካባቢ እና አሪፍ ጫማዎች አሉ፣ ግን ያው ትንሽ ይወደዳሉ። እዚህ ጋር ደግሞ ጊታር ምናምን አለ። Guys, guess what? በጣም የምፈልገውን ነገር አላገኘውም። ይቺ እዚህ ጋር የምታዩት tripod ማለት zoom ነው እንደ እያረኩ ያለሁት። ይቺ ያያችኋት ታጥራለች። Even more ከዚህ በላይም ትረዝማለች እና ለ DJI ነው፣ like እዚህ ጋር መሰካት ትችላላችሁ። እና በጣም ርካሽ ነች። Like 300 የን discount ሆኖ 300 የን ማለት ይታያችኋል። እስከነ ታክሲ 300 የን ማለት እኮ በጣም ትንሽ ብር ነው guys። እና ይቺ በቃ ተገዝታለች። አሁን ይቺን ይዘን እንወጣለን። Even like mouse ኦች ምናምን ምናምን አሉላችሁ፣ ግን tripod ኦችም ትልልቅ አሉ፣ ግን like ከባድ ናቸው በጣም ትልልቅ ስለሆኑ ይቺን ወድጃታለሁ። 300 የን ደግሞ ያው የሚጎዳ ብርም ስላልሆነ ይቺን ይዘን እንገዛታለን። Yeah guys፣ አሁን ደግሞ ከዛ ወጥቻለሁ already። ያው እዚህ ውስጥ ነበርኩ የነበርኩት ታያችኋል። ትልቅዬ ነው ፎቁ ባዩ አያችሁት። እዚህ ውስጥ ነበር የነበርኩትኝ። አሁን እስቲ ወጥቼ ዞር ዞር እያልኩኝ ነው። ውስጥ እኮ መጠበቅ እችላለሁ እዛ የሞተሩ ጋር፣ ግን 50 ደቂቃ ሙሉ ቁጭ ከማለት የሆነ ቁርስ ምናምን ስላልበላሁኝ ወጥቼ ምግብ ነገር ፈልጌ መብላት እንዲሁም ደግሞ የኛውንም ገዛለሁ ብዬ ነበረ። ቆይ የገዛሁትን በኋላ ላይ ያሳያችኋለሁ። ድምፁ በጣም ይረብሻል። መኪኖች በጣም እያለፉ ነውና አያችሁ እዚህ ጋር የሚሸጡ መኪኖች ናቸውና ዋጋቸው እዩት። አሁን ይሄ 1000 ሲሉ ማለት like 1000 ብር ወይ ዶላር እንዳይመስላችሁ፣ like 10 ሚሊዮን ነው። Yeah፣ 10 ሚሊዮን እንደማለት ነው የን ማለት ነው። ግን እዩታ መኪናው ምን እንደሆነ። እዚህ ጋስ አውዲ ይሄኛው ራሱ 885 ማለት 8 ሚሊዮን 885 ሺህ ማለት ነው። እዚህ ጋር እንደገና መርሴዲስ 6 ሚሊዮን 600 ሺህ። እና by the way የመኪና ዋጋ እንድሰራላችሁ የምትፈልጉ ከሆነ የን ነው። እሺ ደግሞ 6 ሚሊዮን 7 ሚሊዮን ስላችሁ ዶላር እንዳይመስላችሁ በየን ነው። እዚህ ጋም ሌላ BMW አለ፣ የሚያምር BMW። እዚህ ጋም እንዲህ መኪኖች አሉ። እና ስለ መኪና እንድሰራላችሁ የምትፈልጉ ከሆነ ንገሩኝ፣ እሰራላችኋለሁ። Comment ላይ ያሳውቁኝ። እስቲ ሄደን ከ auction ነው እንደውም የምንሰራው። ይሄ just dealer ኦች ናቸው ከ auction ገዝተው ከዛ እዚህ deal የሚያደርጉ ወይ ደግሞ ቀጥታ ራሳቸው አስመጥተው የሚሸጡ ናቸው። እኛ ግን ያው እስቲ ዋና auction ኑ ጋር ሄደን እንቀርጽላችኋለን። ብቻ እናንተ comment ላይ አስቀምጡልን እንደዚህ ቅረጹ ብላችሁ። So ዛሬ እንግዲህ ያው ያለነው ከቶኪዮ ወጥተናል። ሞተሩን የገዛሁበትን ቦታ ወጥቼ ስለሆነ ምንም በቃ የሆነ ምግብ ቤት አሁን እየፈለኩኝ የለም ማለት ጭራሽ still እየፈለኩኝ ነው። እዚህ ጋር ብቻ Lawson አለ። መቀመጫ ቢኖረው አሪፍ ነበረ። እስቲ ቆይ ካለው ይሄንን ገብተን check እናድርግ። መቀመጫ ካለው like ቁጭ ብለን ማውራትም ምናምን ነገር ስለምንችል check እናድርግ ገብተን። የለውም። ታውቃላችሁ ብዙ ጊዜ መቀመጫ ይኖራቸው ነበረ Lawson ኦች ወጣ ሲሉ፣ ይሄኛው ግን የለውም። So guys፣ ያው still እዚሁ ነው ያለሁት። ቅድም ያው ፈለኩኝ ምግብ ቤት ምናምን አላገኘውም እና እስቲ መጀመሪያ የገዛሁትን ላሳያችሁ። አንዷ ያው tripod ዷ ነች። እሷ ላይ ስለሆነ ያደረግኩት ያው ቅድም አይታችሁታል። ምንም ማሳየት የሚያስፈልገው ነገር አይደለም። ሁለተኛው ደግሞ ርካሽ አግኝቼ የገዛሁት ይሄኛው ነው። ቆይ ከፊቴ ላይ focus ኡን ላውጣው። Like ይሄኛው እንትን ነው፣ የ coffee maker ነገር ነው። Made in Italy ይላል። So recycle ቤት ስትገቡ ጃፓን ላይ ማለት ነው በጣም ትልቁ ጥቅሙ ምንድን ነው መሰላችሁ? የውጭ ሀገር brand ኦችን ማግኘት ትችላላችሁ።
ብዙ ጊዜ እንደዚህ ኤዥያ ሀገራቶች ጃፓን፣ ቻይና፣ ኮሪያ ምናምን የራሳቸው brand ላይ ነው በጣም የሚያተኩሩት ማለት እንጂ ይሄ የውጭ ሀገር brand ኦችን ምናምን አታገኙም። Even ለመግዛትም ለመሸጥም አታገኙም። እና እንደዚህ አይነት recycle ቤቶች ሲሆኑ ግን ወጣ ብለው ይዘው የመጡትን ነገር ምናምን ስለሆነ የሚሸጡት አሪፍ ነው። Like እንደዚህ brand ነገሮች ምናምን ታገኛላችሁ። ያው ልብሶቹ የታሹ ናቸው፣ ተዋቸው ልብሶቹ ምናምን ነገር፣ ግን ኤሌክትሮኒክስ እንዲሁም ደግሞ የቤት እቃዎች ኤሌክትሮኒክሶች ምናምን ከፈለጋችሁ በጣም ርካሽ ነው፣ አሪፍም ነው ማለት ነው። So አሁን እንግዲህ ያው የቲክቶክ ቪዲዮ መስራት ስላለብኝ ጃኬቴ ምናምን ላውልቀውና፣ ጃኬቱ safety ስላለው ከባድ ነው። ጃኬቱ ላውልቀውና ቲክቶክ ቪዲዮአችንን እንሰራለን። በአጭሩ ያው ለእናንተም እዚህ መንገር ያለብኝ ነገር ስለሆነ ልንገራችሁ። በመግቢያዬ እንደነገርኳችሁ በዚህ ቪዲዮ አንድ የስራ እድል ይዤላችሁ መጥቻለሁ። እሱ ምንድነው? ጎበዝ editor ከሆናችሁ፣ ማለትም ቪዲዮ edit ማድረግ ላይ ጎበዝ ከሆናችሁ፣ የቲክቶክ ሊሆን ይችላል፣ የዩቲዩብ ሊሆን ይችላል። እንዲሁም ከቻላችሁ ከዚህ በፊት የሰራችሁ ቢሆን አሪፍ ነው። ጀማሪም ብትሆኑ ግን ምንም ችግር የለውም። እናንተ ብቻ ጥሩ skill ይኑራችሁ፣ የሆነ sample ማሳየት የምትችሉ ከሆናችሁና የሰራችኋቸውን sample ኦችም አንድ ላይ link ሊሆን ይችላል ወይም ቪዲዮ ሊሆን ይችላል attach አድርጋችሁ ላኩልኝ። Editor በጣም ፈልጋለሁ አሁን ላይ። እንዲሁም ደግሞ thumbnail ም አንድ ላይ የምትሰሩ ቢሆን አሪፍ ነው። Like እንደ ፓኬጅ አርጋችሁ ታላ ዩቲዩብ ቪዲዮ edit አርጋችሁ thumbnail ሰርታችሁ እንዲሁም ደግሞ የቲክቶክ ቪዲዮም like ከዩቲዩብ ላይ የተቆራረጠ ሊሆን ይችላል፣ ለብቻም ሊሆን ይችላል። ብቻ ባጭሩ editor የሆናችሁ ጎበዝና አሪፍ editor ነን ብላችሁ ካሰባችሁ የኢንስታግራም account ኤን እዚህ ጋር እጽፍላችኋለሁ። በኢንስታግራም account ኤ like DM አድርጉልኝና sample ኦቻችሁ ምናምን ላኩልኝ፣ አውርቻችሁ አብረን መስራት እንችላለን ማለት ነው። እንዲሁም ደግሞ በእኔ በኩልም ሌሎች edit የሚፈልጉ ሰዎች ስላሉ፣ like editor የሚፈልጉ ሰዎች ስላሉ፣ ጥሩ editor ከሆናችሁ በቃ ኢንስታግራም DM አድርጉኝ። እዚህም comment ላይ ብትጽፉልኝም ችግር የለውም። በውስጥ አውራችሁና እንወስናለን ማለት ነው። እንግዲህ አሁን ያው የቲክቶክ ቪዲዮውን ሰርቼ ጨርሻለሁ guys። ያደክማል እናንተ የቲክቶክ ቪዲዮ መስራት የምር። አንዳንዴ የምታወሩትን ነገር ካላወቃችሁ ስትቀርጹ ስትሰርዙ ስትቀርጹ ስትሰርዙ ምናምን ሰዓት ይፈጃል ማለት። So ቀጥሎ እንግዲህ ያው እስቲ እስካሁን አልደወሉልኝም። ምን እንደማደርግ ራሱ I don't know። ወይ እዛው ገብቼ የሆነ ቡና ነገር እየጠጣው እጠብቃችኋለሁ። ከዛ ምግብ ሄደን የሆነ ነገር ፈልገን ምግብ እንበላለን ማለት ነው። የትም እንዳትሄዱ። ይሄ ቪዲዮ እንግዲህ ይሄ vlog እንደሚመቻችሁ ተስፋ አደርጋለሁ። እንዲሁም ደግሞ subscribe ማድረጋችሁን አትርሱ። እዚህ ጋር subscribe የምትለዋን ይዛችሁ አንዴ ቢው አርጓት። አሁን ተመልሼ መጥቻለሁ። እዛ ሞተሩ ጋር ሆኜ እየጠበቅኩኝ ነው። እንደምታዩት እነዚህ ሞተሮች እያየው ያችሁት ልገዛት የነበረችው ሞተር ደግሞ እዛ ጋር አለች። 1000 ሲሲ ነው ያኛው እና በጣም like ከባድ ነው። እና እንደውም እስቲ ቆይ ልጠይቃችሁ የምፈልገው አንድ ነገር አለ። እንትን ኢትዮጵያ I think ከ250 ሲሲ በላይ ሞተር የለም መሰለኝ አይደለ ሲባል ነው የሰማሁት። እና የምታውቁ ከሆነ ንገሩኝ። ብዙ ሰው ሲል ሰማሁና comment ላይ ምናምን ባለፈው ኢትዮጵያ ከ250 ሲሲ በላይ የለም ምናምን ነገር የሚል ነገር ሰምቼ ነበርና እስቲ እሱን አረጋግጡልኝ። ኢትዮጵያ እውነት ከ250 ሲሲ በላይ የለም ወይስ አለ? ከስር comment ላይ ጻፉልኝ። Yeah guys፣ እንግዲህ አሁን ሞተሬን ጨርሻለሁ። እንደምታዩት ሁሉም ነገሯ እንዳለ ተቀያይሮ ምናምን ተሰጥቶኛል። So አሁን ቀጥታ በቃ ምግብ መብያ ቦታ ፈልገን ምግብ እንበላለን ማለት ነው። Let's go። እዚህ ነው ዛሬ ምሳ የምንበላው። እዚህ ፊት ለፊት የምታዩት ቦታ ላይ። I think helmet ኣችንን እዚህ ብናደርገውም ችግር የለውም። እና እስቲ ወደ ውስጥ እንግባ። በስመ አብ፣ ከየት እንደመጣ አላቅም። አሁን ደግሞ ኃይለኛ ንፋስ መጣ ማለት። እስቲ ዛሬ እዚህ ሱኪያ የሚባል ቦታ ከዚህ በፊት ስበላ አይታችሁ ሊሆን ይችላል። ዛሬ እዚህ ነው የምንበላው። ሁሌም ጥግ ቦታ ነው የሚመቸኝ እኔ ታውቃላችሁ። እዚች ጥግ ላይ ደቅላለሁ። እዩት፣ በጣም ብዙ ሰው ነው ያለው። ብዙ ሰው አለ። Yeah guys፣ ጃኬቴን አውልቄ ብዬ መጥቻለሁ። So ደስ የሚላችሁ በ iPad ነው የምታዙት። ምንም አስተናጋጅ ምናምን የለም። Just እዚህ ላይ የምትፈልጉትን መብላት የምትፈልጉትን ነገር ብቻ ትመርጡና order ታደርጋላችሁ። ከዛ ይመጣላችኋል ማለት ነው። ቆይ ላሳያችሁ። ዙር እንጂ አያችሁት? Like ቋንቋውን ከፈለጋችሁ English ማድረግ ትችላላችሁ። ጃፓንኛም ከፈለጋችሁ ጃፓንኛ ማድረግ ትችላላችሁ። ባጭሩ like ቤቱ ይሄ የ fast food ቤት ነው እና በቃ ይሄ ያላ ቶሎ ቶሎ የሚደርሱ ነገሮች ናቸው የሚመጣላችሁ። እስቲ የሆነ ነገር ልዘዝና ከዛ እንገናኛለን ምግቡ ሲመጣ። Guys፣ አዝዤ ጨርሻለሁ። ምግባችን እስከሚመጣ ያው ውሃ በድረው በበረዶ ይሰጧቸዋል እና የነዚህ ውሃው like I don't know ምን ቅመም እንደሚጨምሩበት ግን የሆነ የታጠነ ወይራ ወይራ ነው የሚለው ማለት ነው። Anyway፣ ምግቡ ከመምጣቱ በፊት ማለት ምን እንዳዘዝኩ ልንገራችሁ እና ያዘዝኩት ኦያኮ ዶን ይባላል። So ኦያኮ ዶን ምን ማለት ነው መሰላችሁ? Like ኦያ ማለት ቤተሰብ ነው። ለምሳሌ እኛ ሀገር የሆነ እናትና ልጅ የሚባል ምግብ አለ። ይሄኛውም ልክ እንደዛ ኦያኮ ዶን ብለውት like እናትየዋ ዶሮ ነች፣ ልጅየው ደግሞ እንቁላል ነች። So እንቁላልና ዶሮ አንድ ላይ በሩዝ ሲበላ ኦያኮ ዶን ይባላል እና እሱን ነው ያዘዝኩት። እስቲ ሲመጣ አሳያችኋለሁ። እንቁላሉም like ጥሬ እንቁላል ነው ሰብረን የምንበላው። Yeah፣ እንግዲህ ሁሌም I think ብዙ ጊዜ በልተናል እዚህ ቻናል ላይ አይደል? ዛሬም ያው እንደተለመደው ጥሬ እንቁላላችንን ሰብረን እንበላለን ማለት ነው። Vitamin D አለው ብለዋል። So እስከሚመጣ አብረን እንጠብቃለን። የትም እንዳትሄዱ። Yeah guys፣ እንግዲህ order ኣችን መጥቷል። እንደምታዩት ይቺ እናትየዋ ነች፣ ልጅየው እዚህ ጋር አለች። ይህ ሰላጣ ነው። ለሰላጣችን እዚህ ጋር dressing ኦች ምናምን አሉ። Dressing መብያችን ምናምን እዚህ ጋር ነው ያለው። So ይሄ ነው ምግቡ። አያችሁታ። እንቁላሉን እንሰብረዋለን። ከዛ እዚህ ላይ እናደርገውና እንበለዋለን ማለት ነው። እንብላ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እዚህ ጋር dressing ኣችን አለ፣ የሰላጣችን ማለት ነው። በቆሎ እና ብሮኮሊ ምናምን አለው። So አሪፏ part ያው እናንተ የምትወዷት ይቺ ነች። ያችሁ እንዲህ ትሰብሩና ከዛ እንዲህ ታረጉታላችሁ ማለት ነው። ከፈለጋችሁ እዚህኛው ላይ መታችሁ ማድረግ ትችላላችሁ፣ እንደዚህ መታችሁት። እኔ ግን እንዲሁ ሳፈሰው ደስ ስለሚለኝ አፍስሼዋለሁ ማለት ነው። ከዛ እዚህ ጋር ጥሬ ዝንጅብል አለ። ከፈለጋችሁ ደግሞ like ላሳያችሁ። ይሄ አሁን ዝንጅብል ነው፣ ጥሬ ዝንጅብል ማለት ነው። በቃ እዛ መብላት ነው። በስመ አብ ወወልድ ወመንፈስ ቅዱስ። በድጋሚ እንቁላላችንን እዚህ ጋር እናቀላቅለውና ይጣፍጣል። እንቁላሉ አንደኛ vitamin D ያለው፣ ሁለተኛ ደግሞ የሆነ ለየት ያለ ጣዕም ይሰጠዋል። ይሆናል አሪፍ ጣዕም። By the way፣ እንደዚህ አይነት ማንኪያ አላቸው። የተወሰነ ከሄዳችሁ በኋላ ሩዙና እንቁላሉ ሲቀላቀል በ chopstick አይነሳላችሁም ማለት ነው። ከዛ በማንኪያ እንደዚህ በደንብ አቀላቅላችሁ በማንኪያ መብላት። እንዴት አድርጌ ላሳያችሁ? Still እየበላው ነው guys። ትልቅ ነውና መጨረስ ራሱ የሆነ ይከብዳል። ሰላጣውን ግን ፎ አድርጌዋለሁ። ይሄኛው ነው የሚቀረኝ። እንግዲህ guys፣ ያው እንዳያችሁት አሁን ምግቤንም በልቼ ጨራርሼ ወጥቻለሁኝ ማለት ነው። ከዚህ በኋላ እኔም ወደ ቤት ገብቼ እንግዲህ ያው ቡና የተወሰነ ጠጥቼ፣ ከምሳ በኋላ ቡና መቼስ ግድ ነው አይደለ? ቡና ጠጥቼ እንግዲህ ያው ወደ ስራ እገባለሁ ማለት ነው። ቤት ያው ቤት ነው የምሰራው ዛሬ፣ ስራ ምናምን አለኝ። So ወደ ስራ እገባለሁኝ። ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። የ editing ኡን ጉዳይ እንዳትረሱት፣ comment ላይ ወይም DM አድርጉልኝ።
እንዲሁም ደግሞ ይሄንን channel like፣ share፣ subscribe ማድረጋችሁን እንዳትረሱ። ማንኛውም እኔን መጠየቅ የምትፈልጉትም ነገር ካለ፣ እንድሰራላችሁ የምትፈልጉት ቪዲዮም ካለ ከስር comment ላይ ያስቀምጡልኝ። የዛሬው ቪዲዮአችን እንግዲህ ይሄንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ peace out።